ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ሙስሊም ክርስቲያን ያረቢ። እና ጠፋሁኝ ሁላችሁ ጠፋሁ ብዙ ቀን ሆነኝና በሰላም ነው ወይ የጠፋሽው፣ በሰላም ነው ወይ የጠፋሽው እያላችሁ ያስጨነቅኳችሁ ብዬ ነው ያልኩትና ያው አልሐምዱሊላህ ረብል ዓለሚን አመመኝ ትንሽ አልሐምዱሊላህ አልሐምዱሊላህ አላኩልሃል። እና ደግሞ አንዲት ልጅ ኦፕሬሽን ልትደረግ መታ ያልኳችሁ ደግሞ እሷ ሆስፒታል ኦፕሬሽን ተደርጋ ምናምን ወጥታ ነይ ቶሎ እዚህ ቁስሉ ሻል እስከሚላት ቀጥታ ለመሄድ ያኔ surgery የተሰራችው ብዙ ቦታ ነው። እዚህ አንገቷ ላይ ከዚህ ጀምራ እስከዚህ ድረስ ሆዷ ከዚህ ከጡቷ መባቀያ ጀምሮ እስከ ታች በምርቷ እንደዚህ አካባቢ ድረስ በዚህ ደግሞ እንዲህ አግድሞ እንደዚህ ብቻ ከባድ ነው እና ብዙ ነው እና የቶሎ ትንሽ ሰንበት ብለሽ ተጃለሽ ብዬ መታ ነበረ። አሁን እሷ ጋር ተጫወትኩ አንድ 4 ቀን ነው አንድ 5 ቀን። ከዛ አመማት። እሷን ደግሞ ወዲያኛ ተሽሏት ወደ ሀገሯ እንድትሄድ በአየርም ሆነ በመኪና ለመሄድ ግዴታ መቀመጥ አለበት። እሷ ደግሞ ሁሉም ሰው ጨምዶ ስለያዛት ትንሽ ትተኛ እንግላል ነው እንዲህ ትንሽ ትተኛለች፣ ትንሽ ተነስታ በግድ ተንቀሳቀሽ እያሉ እንቀሳቀሳለች ነበር። በመካከል እኔ እንደ ኢንፌክሽን እንደምን ፈጥሮ እንደገና የሌላው ይሄኛውና ይሄኛው ድኖላታል። ይሄ እንትኗ እንትን እያለ አሁን እየታጠበ እየታሸገላት ነው። መቼ ዕለት ነው? ማክሰኞ ዕለት ነው፣ ሰኞ ዕለት ምንድን ነው emergency ገባች ድንገተኛ። እስካሁን እዛው ናት። እንግዲህ አላህ ይድረስላት ያረቢ። እና ደግሞ ቤቱም እርጥበቱ በጣም እንትን ያለብኝ እዩት። ትራስ አድርጌ በፊት እንትን የምልበት ማለት ነው። እዩት፣ እዩት። አሁን ይሄ ትራስ ሁላ አመል እዚህ ላይ የምናደርገው ማለት ነው። በዚህ ማድረገው በፊት ይሄ አሁን አነሳሁት። ይሄ እንዳለ ውሃ ነው። እና እንጃ እንግዲህ ልጄንም መካከለኛ ሆና አሞብኛል። እና እንደዛ ነው። እስቲ ኢንሻአላህ ዛሬ ጠፋሽ ጠፋሽ ስትሉኝ እናንተን ማስጨነቅኳችሁ። ምክንያቱም አንዴ አንድ ነገር ተያዝነ ያው እንጨነቃለን። እኔም እዛ ስላየሁት መጨረሻውን ማወቅ እንፈልጋለን። እንዴት ሆነ እንዴት ሆነ የሚለው እናያለን። እና በዛ ልንገራችሁ ብዬ ነው። እሷም ዱአ አድርጉላት እንግዲህ እናንተንም አላህ ይጠብቃችሁ፣ እኔንም አላህ ይድረስልኝ። ደግሞ ይሄን ክረምት እንዲሁ ወላሂ ነሐሴ ሊያልቅ ነው፣ ግን በጣም ከብዷል ወላሂ እና ክረምቱም ከብዷል። እስቲ አላህ ያግራው እንደው ሁላችንንም እስቲ እንደው የእውነት ሰው አላህ ያርገን ያረቢ አላህ እንደው የእውነት ሰው እንሆን። አዛኝ ልብ የእውነት አዛኝ ልብ የማስመሰል ሳይሆን የእውነት አዛኝ ልብ አላህ ይስጠንና እና የሁላችሁ ክረምቱ አጉል ሆኖብኝ ይኸው እንዲህ ብያለሁ። ቤት አግኝቼ ነበረ። ቤቱ ስፋቱ ሆኖ ሁሉም በቂ የነበር፣ ግቢውም ሰፊ ነበር። ሰዎቹም ጥሩ ናቸው አልሐምዱሊላ። ግን ምንድነው እርጥበቱ እንዳለ ልብስ ያመለ ትናንትና የሆነ ቤተሰብ ጠርቶኝ ልሄድ ብዬ ልብስ ልቀይር ሻንጣ ብከፍት እንዲያለ መስሏል። ዝንጉርጉሩ ሻል ይላል። ጥቁሩ ጥቁሩ እንዲያለ አባያው ምኑ እንዲያለ ሸበተ እንዲያለ እና አልሐምዱሊላ ላኩልሃል ኢንሻአላህ እንግዲህ እና ይኸውላችሁ እዛው የኖርኩበት ይችን ክረምት አውጥቼ ቢሆን ጥሩ ነበረ፣ አልሆነም። እኔ ደግሞ አላህዬን እሷን ባለማመም እንኳ ቢተባበረኝ እያልኩ እያለቀስኩኝ እውነት መስለውኝ ቤቱም ተከራየ፣ እሷም አልመጣችም። ያው ይቻላል ሰው ብዙ ጊዜ ተቀምጫለሁ፣ 7 ወር 7 ወር በላይ ግን ምንድን ነው ይችን 3 ወር 3 ወር ይችን ቀጠሮ እስከምደርስ ቆይቼ ቢሆን ምክንያቱም ታለፈው አይበልጥም ነበር። እንግዲህ የእውነት ሰው አለ ያርገን፣ ወላሂ ላዚም ሊወጅሂላህ ብለን የምንሰራ ጥሩ ሰው አለ ያርገን። ሰተን ማውራት ሰተን ማበላሸት ጥሩ አይደለምና አላህ ይድረስልን ለሁላችንም። ምክንያቱም ስራ የሚሰራ ለዱንያ ለማሳየት ተብሎ አይደለም። በተለይ ሙስሊሞች ስንሆን ታውቁታላችሁ። ሊወጅሂላህ ነው እንግዲህ ለእኔ አሁን ብር የምትልኩ ሰው ይሄ የምትሰሩ ሰው ያታውቁኝ አላውቃችሁ ለአኸራችሁ ብላችሁ ነው። እና እንደዛ ነው። እኔም ግርም አለኝ በተለይ ቤቱ በመከራየቱ በጣም ገረመኝ። ምክንያቱም እኔ ይህንን ነገር ሰው ጫፍ አዝልቆልኝ ልጅቱ የምትመጣ አትመስልንም ሲሉኝ ክራይ ልክፈል፣ ምክንያቱም በወጣም እኔ በነፃ ከዚህ በኋላ አልገባም። የኖርኩትን አኗኗር እኔ ነኝ የማውቀው። 4 ወር ነው በሰላም የኖርኩት እዛ ቤት። ከዛ ውጭ ውጪ ተባልኩኝ። ያው ህመሜ ነው ይዞኝ እና ደግሞ አይጨክኑብኝም ነገ ዛሬ እያልኩ ነበር የቆየሁት እንጂ 4 ወር ነው በሰላም የኖርኩት። የቀረ ሳለቅስ ነበር። ግን አልሐምዱሊላ ያኔ ብቻ አሁን እቺ ክረምት ናት፣ እቺ ክረምት ናት አሁን እንዲህ ያደረገችኝ እና ጎለል ያደረገችኝ። እኔም አሁንም ምንም ዝርዝር ውስጥ መግባት ፈልጌ ምናምን አይደለም።
ማወራበት ጊዜ ሊኖር ይችላል። ምክንያቱም እነሱም በጎን ሚዲያ እንወጣለን ምናምን ብለውኛል። ምክንያቱም አልገባኝም። አንድ ነገር ካወራሽ ሚዲያ ላይ ይዘን እንወጣለን ብለውኛል። ይዘው የሚወጡት ምን እንደሆነ አላወቅኩም። እኔ ልጅቱ ልትመጣ ነው ብዬ ልጅቱም እኔ ልመጣ ነው፣ እኔ እንዲያንቺ አመመኝ እንዲያንቺ ደከመኝ ስትለኝ እውነቷን መስሎኝ ነበር። ለካስ ሌላ ነው ነገሩን ያልገባኝም። አላኩልሃል ዝም ብለሽ ድምፅሽን አጥፍተሽ ማትወጪ ከሆነ ሚዲያ ላይ ይዘን እንወጣለን ብለውኛል። ሚዲያ ላይ ይዘው የሚወጡት ነው የኔ ምን እንዲሆነ እንጃ። የለመንኩትም በሀገር ፊት ነው፣ ታምሜ ነው፣ ማንኛውም በሽተኛ እንደሚያደርገው ነው። ሌላ ምን ጉድ እንዲያለኝ አላውቅም። አላኩልሃል እስኪ አያለሁ ዝም ብዬ አሁንም እዛው ጅማ ነው ያለሁት። ያው እንደምታዩኝ እንደዚህ ሆኜ እስኪ እንግዲህ ብቻ እንደው እንግዲህ ስትሰሩ ውዶችዋ ወይ ከሁለቱም መክሰር ወይም ያደረጋችሁት ነገር ለምሳሌ አሁን እኔ በክራይ ገብቼ ቢሆን በ15,000 ብር ብከፍል ራሱ 15,000 ብር ብከፍል ከ100,000 ብር በላይ ነው እዛ ቤት ስገባ ማለት ነው። እዛ አሁን ጅማ ግቢ ቤት 25,000 ብር ነው፣ 20,000 ብር ነው የሚከራየው ማለት ነው። ለዛ ሌላም ሰው ስላለ ለምሳሌ 15,000 ብር ብከፍል እኔ እዛ ገብቼ እንትን ሲል መአት ብር ነው፣ ቀላል አይደለም። ለዛ ለምን አኸራ ይበላሻል? ስራ ደግሞ መጀመሪያው ሳይሆን መጨረሻው ነው እንዲያምር የሚያደርገው። እና በቃ አላኩልሃል። እስኪ እኔ ሚዲያ ላይ የሆነች ልጅ እኔ ቤት እኮ 2 ዓመትም ቢሆን ትቆያለሽ ብላችሁኝ ነበር። እንደገና ደግሞ ልጅቱ ገና አሁን በመስከረም ነው መታ የሄደችው አትመጣም ብላችሁኝም ነበር ብዬ ነገርኳት። ያቺ ጠርታ ያስገባችኝ ልጅ ማለት ነው፣ ኤርፖርት የተቀበለችኝ ልጅ። እኔ ስል አዎ ብያለሁ፣ ግን በራስሽ ጉድ ምክንያት ነው አለች። ጉድ የምን እንዲሆነ አላወቅኩትም ስልሽ ጉድ ካለብኝ ለእኔም በዚህ ሁኔታ ሁኜ እንዲትወብትና ወደ አላህ የበለጠ እንዲቀርብ ንገሪ ጉዴን ስላት ሌላ ነገር አለች። እንግዲህ በጎን በሚዲያ ወጥቼ ጉድሽን እንዳልዘረግፍ አለች። እኔስ ጉድ ካለኝ ጉዴን ብሰማ ይሻለኛል እያለሁ እንግዲህ ምክንያቱም يجتنبون الكبائر الإثم والفواحش إلا اللمم إن ربك واسع المغفرة ብሏል። እኔ ወንጀል ካለብኝ እኔ የማላውቀው ያኔ እኔ እዚህ ሀገር አልኖርኩም። ምን ለምሳሌ እንዴት ወንጀል ሊኖርብኝ ማለት እኔ ሳላውቀው ሰው የሚያውቀው ብዬ አልቅሼ እንትን አልኩኝ እና ያው እሷ አልመጣ ከሆነ እኔ የማየው ያቺ ቤት የሰጠችኝ ልጅ ነው። ምክንያቱም እሷን አደውላ ነው ጥሪያት ብላ እንድትሰጥ ያደረገች የጓደኛዋ እዚህ ብትሆንም ያችኛይቱ ማለት ነው ባለ ንብረቲቱ። አሁን እኔን ደግሞ እንዲህ ያለችኝ እዚህ ያለችው ናት። እሷን ደውዬ ምንድን ነው የምታወራኝ ነገር አልገባኝም ስላት እኔ የምመጣው በ12 ነው በፈረንጆቹ ማለት ነው። ዛሬ ደግሞ ይኸውልሽ ቀን 3 ነው፣ ከዚህ 9 ቀን ቀረኝ፣ 8 ቀን ቀረኝ ስትለኝ እውነት መስሎኝ record በዋትሳፕ በኢሞ ነው ያወራ ነው። እሺ ብዬ ወጣሁ። አሁን ወላሂ እኔ አያገባኝም ዝም ማለት እችል ነበር፣ ግን ያኔ እንደው ማስመሰል ምን አስፈለገ? እኔ እነሱ ብቻ አይደሉም። የዛኔም ስረዳ አንዱ ገብቶ 70,000 አንዱ ገብቶ 30,000 እያለ እንዳልረዳ እንቅፋት የሆነብኝ ዘጭ አብዛኛው ሙስሊሙ ነው። ብዙ የሰሩልኝም ቢኖሩም እንቅፋት የሆኑብኝ ሙስሊሞቹ ናቸው። እና ለምን አስፈለገ እኔን አስወጥቶ እኔ ክራይም እከፍላለሁ። ወላሂ 20,000 ቢሉኝም እከፍል ነበር። ምክንያቱም በዚህ ይህን 3 ወር እዛው መቆየት ፈልግ ነበር። በዛ ላይ ግቢው ሰዎች ጋር ተዋድጄ ነው የምኖረው። ልጆቼንም ወደውልኝ እኔንም ደግሞ ያው ሁሉንም በቃ እንጀራ ምንም እየጋገሩልኝ ምናምን እና ወላሂ ወላሂ 20,000 ቢሉኝ ራሱ ለ3 ወር ከፍል ነበር። ለምን ያለፈውን በነፃ ነው የኖርኩት ብዬ አስቤ ማለት ነው። ግን ልትመጣ ነው ያላመማትን ደግሞ አሟታል፣ እንዲያንቺ ታማለች ዶክተር አብይ ዘንድ ነው የምትመጣው ብለው ዋሽተው ዝናቡ ቤቱ እያፈሰሰብኝ አሸንዳው ተዘግቶ አሸንዳውን 800 ብር ሰው አምጥቼ ስጠርግ ሳስጠርግ ቆይቼ ሲሚንቶ ላይ የተፈረፈረውን የተቀበለ ሽኮር ቪዲዮ አለኝ። ሁሉንም በቪዲዮ ነው እንትን ያልኩት እና ያንን ሳስደፋ ውጭ ቆይቼ መታችሁ ወኪል ነኝ የምትለው ማለት ነው። እሷ ልትመጣ ዛሬ 1 ነው በፈረንጆች ምሳሌ የዛኔ ማለት ነው። በ1 ነው እሷ የምትመጣው በ12 ነው አለች። ዛሬ 1 ነው የምትመጣው ፋጤ በ12 ነው አለች ስትለኝ ግራ ግቢት አለኝና በቃ ኢንሻአላህ ቤት ታገኘሁም አገኘሁት አላገኘሁም ደግሞ እንግዲህ አላህ በዚህ እንኳ ቢተባበረኝ አላህ እኔ ሁሉን በቃ እንዴት እንደዚህ ሊያደርግብኝ ይችላል? እንዲሁ ምን ያህል ወንጀል ሰርቼ ነው እንዲሁ ቢያንስ እንኳን እሷን ባለማመን ቢተባበረ ብዬ ማለት ነው። እውነት መስሎኝ አልቅሼ እንትን አልኩኝ። ከዛ ለካስ ነገሩ ሌላ ነው። እሷም አልመጣችም። በቃ ቤቱም ተከራየ።
አላኩል ያህል ብዙ ነገር አለ። እስኪ እንግዲህ ይህን ሳወራ በጎን ወጥቼ ማወራው አለ ካለች ብዙ ማስረጃ ይዣለሁ፣ ቪዲዮ ሰርቻለሁ፣ ሁሉን ነገር ያሉኝንም ያለችኝንም ነገር። ሰው ኸይር ስራ ብሎ እንደገና እኛ ጋር ማለት ነው በእኛ ባህል በሐምሌ ወጥቶ የሚወርቀው እበት ብቻ ነው ይባላል። ምክንያቱም ምንድነው እበትም አይጣልም። አሁን ገጠር አካባቢ ኩበት ይጠፈጠፋል። ኩበት ታውቃላችሁ? በበጋ ከሆነ ኩበት ይጠፈጠፋል። ሐምሌ ላይ ነሐሴ ላይ ምናምን እበት አይጠፈጠፍም፣ ምክንያቱም ይተላል። በዛ በእኛ ግን ወጥቶ የሚወርቀው በክረምት እበት ብቻ ነው። እኔ በሽተኛ ነኝ ውጭ ብለው አባቶ ዛሬ ያለሁበት ማለት ነው አላጣሁም። እድሜ ለእህቶቼ በሰው ሀገር ለሚንከራተቱ ብዙ ሌላ ብለው የሚሰሩ አሉ። ግን ምንድነው አሁን ጊዜው አላገዘኝም። ቆይ አላኩላህ ነገ እሰራላችኋለሁ ቪዲዮ ሙሉውን ቤት ማለት ነው እንዴት እንደሆነ ያለሁበት ይሄን እንትኑን ቤቱን ሳይሆን ያኔ የራሱን ምናምን ያለሁበት የሻንጣ ልብስ እንዳለ ሸብቶ ሁሉ መሀል ላይ ሁለት ክፍል ነው። መሀል ላይ አንደኛው ክፍል ላይ ዘርግፈነዋል እንዳለ ልብሱ ማለት ነው። እና ይሄን ይመስላል። አላኩላህ ማስመሰል ይቅርባችሁ ሙስሊም እህት ወንድሞች። ወላሂ የዛኔ ራሱ 70,000 80,000 እያለ እየተሰቀለ እየወረደች ሳራ ቤት ስትቀረድድ የነበረችው ሙስሊም ናት። አይመኔታ አስተሚስቱ ይሄን ለልጆቿ ይሄን እናደርጋለሁ 20 ምናምን ሺህ ብር እልካለሁ እያለ ሲያወራ የነበረው ሙስሊም ነው። አሁን ሙስሊሞቹ ይሄ ምን ያክል ብዙ ጥሩ ያደርጉልኝ አሉ። በዛው ልክ ደግሞ መጥፎ የሚያደርጉም ዘጭ አሉ። ለዛ መጥፎ ለምን ይሰራሉ? አላኩል ያህል ውድ ሀገሬ ልጆች እንግዲህ ይህን ይመስላል። እስኪ ይሄንን ስላልኩኝ ነገ መታ በሆነ ሚዲያ የሆነ ነገር ታለች ኢንሻአላህ ማስረጃ አለኝ። 3 ወር ጭምጭምታ ሳይሰማ ይኖርኩት ጨረሩን ልጨርስ አካባቢ ድረስ እንደዛ ተሰቃይቼ አንገቴ የተለበለበ እሳት መስሎ ባዶ ጦሜን እየዋልኩኝ በዛን ሰዓት ሌላ ቤት አለ ሌላ ቤት ልውሰድሽ ትለኛለች። እኔ አይገባኝም። ኧረ እነሱ ጋር ነው የምኖረው። ምን ሆኖ እዚህ ምን ጎሎብኝ እላለሁ። ለካስ አላኩልሃል በቃ እንግዲህ እኔ እዚህ ድረስ ብቻ ነው ማውራት የፈለግኩት። እሷ ግን ጉድ ያለኝ የአንቺ ጉድ የማወጣው ስላለ ያ ሌላ ጉድ ያለኝ ብላ ታወጣኝ። እኔ ደግሞ አለኝ ማስረጃ እንትን እላለሁ። ምክንያቱ ነገሩ የተጀመረበት ምንድን ነው የሚለውንም እሷ እንትን ትበለው በቃ ውጭ የተባልኩበት ምክንያቱን እሷ አወጣለሁ ሚዲያ ላይ ጉድሽን ስላለችኝ፣ እንዲሁም ልጅቱ ታይ ተሰሚ ናቸው ጅማ ላይ ተሰሚዎች ታዋቂዎች ናቸው፣ ታይ ይቅርብሽ ያለችኝ ቤት የሰጠችኝ ማለት ነው ሳውዲ ያለችው። እኔ በዚህ ሁኔታ ካንሰር ተይዤ ምንም ቢያደርጉኝ ምን ቸገረኝ? እኔም የቱን ያህል ልኖር ነው አልኩኝ። ለምን እንደዛ እንዲያለች ራሷ ምን እንደምታደርገኝ ምን ለማድረግ እንደፈለገች አላውቅም። ታመመ ሰው ጋር ይሄን ያህል ለዛ ይሄን ያለችኝ ያቺ ናት። ይቺ አይደለችም። ይቺ ያው ስልኳን ዘጋይ ውጭ ብያለሁ ውጭ ነው ያለችው። በቃ ለዛ እኔ የምላችሁ እኔ ክፉ ሰው አይደለሁም ወላሂ። እኔ ሰው ታሞ የሆነ ነገር ሆኖ ባይ ማድረግ ባልችል የማለቅስ ሰው ነኝ። ግን እሷ እንዴት እንዴት እንደሆነች እኔም ምን ሳረግ እኔ ብቻ እንግዲህ ተኝቼ ጨረሩን የጨረስኩ ሰሞን ነው እንግዲህ ውጭ የተባልኩት ብያችኋለሁ። በዛን ሰዓት እንግዲህ ቆሜ አልሄድ ምን አለ ተኝቼ ነው የምውለው። በዛን ሰዓት ምን አድርጌ ታደርጋ እናድርኳት። ለምሳሌ አሁን ክፉ ከሆንኩኝስ እንደው መጥፎ እስከሆንኩ በዛን ሰዓት ምን ሳረግ ክፉ ሆንኩኝ? ለምሳሌ ለራሴ አልበላ አልጠጣ እንኳን ሌላ ሽንት አልሸና ሽንት ቤት አልገባ እንዳለ ድርቅ አልኩኝ ነው እዛው እንትን ያልኩት። ምክንያቱም ምግብ ስለማልበላ እና ይሄን ይመስላል ውድ ሀገሬ ልጆች።